We are all Ethiopians.
ተመልሰናል ተመልካቾቻችን። እንግዲህ ስጢፍ ሳልሴ፣ ዛሬ በሁለተኝነት የያዝነው ጉዳይ ከኮሪደር ልማት ጋር የተያያዘ ነው እና እንግዲህ በተከታታይ እንዳስተዋላችሁት የጠቅላይ ሚኒስቴር ጽሕፈት ቤት በገጠርም ሆነ በከተማ የኮሪደር ልማትን የተመለከቱ የስኬት ታሪኮችን በተከታታይ በመገናኛ ብዙኃን share እያደረገ ይገኛልና እንግዲህ ልክ እንደ ሌሎቹ ጉዳዮች ሁሉ እኛም በቀደም ፕሮግራሞቻችን የዳሰስነው ጉዳይ ነውና አዳዲስ ጉዳዮች ደግሞ አሉ። ከዚህ ቀደም ስናነሳ በስፋት ስናነሳ የነበረው የዚህ የከተማ በተለይ ደግሞ አዲስ አበባ ውስጥ ስለነበረው የኮሪደር ልማት ነውና አሁን ደግሞ የኮሪደር ልማት ወደ ክልሎች በስፋት ተሄዶበታል። ከክልል ከተሞችም አልፎ ደግሞ ወደ ገጠር አካባቢዎች የሚሄደ እንደዚህ ትልቅ ውጤቶች የታዩበት ፕሮጀክት እንደሆነ እያስተዋለ ነው እንግዲህ ከሚወጡት መረጃዎችን ማየት እንደሚቻለው። እስኪ እንግዲህ ስኬቶችን እናንሳ። እስቲ እንግዲህ ከዚህ ቀደም እንዳነሳ ነው ከቱሪዝም አኳያ ለሰዎች ደግሞ ሀገራችን ውስጥ በተለይ በከተማችን የነበረውን የመኖሪያ አካባቢዎች እናያለን። ቢዝነስ ለመስራት እጅግ አስቸጋሪ የነበሩ ቦታዎች ናቸው ሲባል ይሰማ ነበርና ምን አይነት የስኬት story ታሪኮችን ማንሳት እንችላለን? በከተማም በገጠርም።
ብዙ ማንሳት የሚቻል ይመስለኛል። ግን ከዛ ፊት አንድ disclaimer መቀመጥ ያለበት የሚመስለኝ ምንድን ነው የኮሪደር ልማት እንዴት ነው የምንረዳው የሚለውን ነገር ሰዎች መጠየቅ ያለብን ይመስለኛል። የተለያዩ ጥናቶች እንደሚነግሩን የኢትዮጵያ ሕዝብ አሁን ከ130 ሚሊዮን በላይ ነው። ከናይጄሪያ ቀጥሎም the most populous ሀገር ኢትዮጵያ ነው። በዓለምም ከ10ሩ ብዙ ሕዝብ ካላቸው ሀገሮች መካከል አንዷ ኢትዮጵያ ነች። የኢትዮጵያ ግን የከተሜዎች ሳይሆን ወይም ደግሞ አብዛኛው ሕዝባችን የከተማ ነዋሪ አይደለም።
የከተማ ልማት ገና ይቀረዋል።
ከተማ almost ከተማ ከ20 ዓመት ከተሜነት ከ20 ዓመት ከ20% ወይም ደግሞ ከ20% በታች የሆነው ህዝባችን ነው ከተሞች ውስጥ እየኖረ ያለው። ከተሞች ውስጥ አለመኖር ማለት ደግሞ ምንድነው? ከቴክኖሎጂ ከዘመኑ ከምናምን መራቅ ማለት ነው። ኢትዮጵያ በከተሜነት ጥንታዊ ነች እና አክሱምን ብናነሳ የሺህ ዓመታት ታሪክ ከ2000 3000 ዓመት፣ እነ ሀረርን ብናነሳ እንደዛ፣ እነ ጎንደርን ራሱ አዲስ አበባንም ብናነሳ በመቶዎች የሚቆጠሩ እድሜ ያላቸው ከተሞች ናቸው። ነገር ግን እንደ እድሜያቸው ናቸው ወይ? ከተማ የሚባል ነገር የማያውቁ የአፍሪካ እኛ ከተማ ስንመሰርት ከተማ ስንቆረቆር ከተማ ያልነበራቸው አፍሪካ ሀገራት ያሏቸው ከተሞችና የእኛ ከተሞች ዛሬ ማወዳደር ይቻላል ወይ? እንደ የነ ደቡብ አፍሪካ ከተሞችን ከአዲስ አበባ ጋር፣ ከጎንደር፣ ከጅማ፣ ከባህር ዳር ጋር ማወዳደር ይቻላል ወይ? ጥለውን አልሄዱም ወይ? የ World Bank ም የተለያዩ projection ኖችም እንደሚነግሩን በሚቀጥሉት 5 እና 10 ዓመታት የኢትዮጵያ ሕዝብ ይሄ ያለው 20% አሁን ወደ 40% አድጎ close to 40 ሚሊዮን ሕዝብ በከተሞች ውስጥ መኖር ይጀምራል በኢትዮጵያ ከተሞች ውስጥ። ታዲያ እነዚህ የኢትዮጵያ ከተሞች መጪውን ዘመን ታሳቢ ያደረጉ ናቸው ወይ? ከመሰረተ ልማት አንጻር፣ ከመንገድ አንጻር፣ ከውሃ አንጻር፣ ከዘመናዊ የፍሳሽ ምናምን ማስወገጃ አንጻር፣ ከሌሎቹ ነገሮች አንጻር ይህን ታሳቢ ያደረጉ ናቸው ወይ? አዲስ አበባ 150 ዓመቷ ነው፣ ግን የ150 ዓመት ከተማ ነች ወይ? ነበራት ወይ? ዘመናዊ የውሃ ስርዓት ነበራት? ዘመናዊ ትራንስፖርት ስርዓት ነበራት? ሰው ከመገናኛ ተነስቶ አያት ወይም ደግሞ ከአያት ተነስቶ ለመሄድ system ኡን ቀልጣፋ ነበር ወይ? ከተሞች በቂ ከከተማው total ቦታ 40 ምናምን ከመቶ የሚሆነው green መሆን አለበት ተብሎ ይታሰባል፣ ወይም ደግሞ አረንጓዴ መሆን አለበት ተብሎ ይታሰባል። አዲስ አበባ እንደዛ ነበረች? የአዲስ አበባ ወንዞች እናስታውሳቸው ነበሩ? እንደዛ ንጹህ ነበሩ? ሰው የሚያስቀርቡ ነበሩ? ለኑሮ ምቹ ነበሩ? እንደዛ ነበሩ? የነበሩበት ሁኔታ አንመለከትም። ይሄ የአዲስ አበባ ብቻ እውነት አይደለም። መቀለም ብንሄድ ተመሳሳይ ነው። ጎንደርም ብንሄድ፣ ባህር ዳርም፣ ደሴም፣ ሌሎቹ ጋር ብንሄድ ተመሳሳይ ሆኖ እናገኘዋለን። ስለዚህ ይሄ በዚህ መነሻነት ለኢትዮጵያ የኮሪደር ልማት ወይም ደግሞ ከተሞች አካባቢ የሚሰራው የ renovation ፕሮጀክት አስፈላጊ ነው አስፈላጊ አይደለም የሚል ክርክር ውስጥ መገባት ያለበት አይመስለኝም። አስፈላጊ ነው አስፈላጊ አይደለም ሳይሆን ክርክሩ ግዴታ መሆን አለበት። ምክንያቱም ከተሞቻችን ለዛሬ ብቻ ሳይሆን ለነገም መዘጋጀት አለባቸው። ለአሁኑ ትውልድ ብቻ ሳይሆን ለሚቀጥለውም ትውልድ መዘጋጀት አለባቸው። ከተማን ማዘመንና ከተማን መቀየር ደግሞ አሁን ዓለም እንደ አዲስ ይዞት የመጣው አንድ የ business strategy ሆኖ እንመለከታለን። ቻይናን እንውሰድ።
ትልልቅ የሚባሉ እነ ሻንጋይ ምናምን የምንላቸው ከተሞች፣ አሁን ሻንጋይ በዓለም የዚህ የአክሲዮን ገበያ ትልቅ ቦታ ያለው ትልቅ ተጽዕኖ ፈጣሪ የሆነ ከተማ ነው። እሱን ልክ አሁን አዲስ አበባ እንደሚባለው renovate ተደርጎ እንደ አዲስ ሰርተው ነው የዓለም የንግድ ማዕከል ያደረጉት። ኢንዶኔዥያ ጃካርታ የሚባለው ከተማዋ እና ከተማዋ አሁን መኖር የማይቻልበት ስለሆነ ሌላ ደሴት ብሩኒ የሚባል ደሴት ላይ ሌላ አዲስ ከተማ እየገነቡ ነው። ዋና ከተማቸውን እነሱን የሚመስል፣ ባህላቸውን የሚመስል፣ ከተፈጥሮ ከአረንጓዴ ከምናምን ጋር ቅርብ የሆነ። እነሱንም ምሳሌ ካልወሰድን ደግሞ ግብፅን ብናይ ኒው ካይሮ የሚባል ትልቅ ከተማ እየገነቡ ነው። አዲስ ከተማ የካፒታል፣ የመንግስትን መቀመጫ፣ የንግድ መቀመጫ፣ ብዙ ነገሮችን የያዘ። ሳውዲ አረቢያ Vision 2030 የሚል እንትን አላቸው፣ ያስቀመጡት ግብ አለ። መሐመድ ቢን ሰልማን በ2030 ሳውዲን የሶስት ነገሮች ማዕከል ማድረግ፣ አንደኛው የመካከለኛው ምስራቅ፣ ሁለተኛው የእስልምና፣ ሶስተኛው ደግሞ የቢዝነስ ብለው እዚህ ቀይ ባህር ዳርቻ ላይ አዳዲስ ከተሞችን እየገነቡ ነው። ማነው ናይጄሪያም አንጎላም ተመሳሳይ ግንባታዎች ውስጥ ገብተዋል። ቅርብ እንኳን አሁን ኬንያን እንኳን ብንወስድ እዚህም ፕሬዚዳንቱም እዚህ መጥተው ከሄዱ በኋላ ናይሮቢ ውስጥ ያስጀምሯቸው ተመሳሳይ ፕሮጀክቶች አሉ። ሞቃዲሾ ሳትቀር ተመሳሳይ renovation ውስጥ ገብታለች። ስለዚህ ለኛ የከተማ ማደስና የከተሞችን renovate ማድረግ በጣም የግዴታ የሆነ ነው። ለሚቀጥለው ዘመን ነው ከተሞቻችንን እያዘጋጀን ያለ ነው። እስቲ ባለፈው 2 1 ዓመት ከምናምን ውስጥ የነበረችውን አዲስ አበባንና ዛሬ ያለችውን አዲስ አበባን እንያት። ተነስተን ከቦሌ መስቀል አደባባይ ብንመጣ፣ ከመስቀል አደባባይ በሜክሲኮ ብንሄድ፣ ፒያሳ 4 ኪሎ 6 ኪሎ የትም ብንሄድ ብዙ ነገሮች ተቀይረዋል። የተጠና አይመስለኝም እንጂ እኔ የትራፊክ አደጋ ሁሉ የቀነሰ ይመስለኛል እዚህ ከተማ ውስጥ። ምክንያቱም በፊት እግረኞች አሁን እግረኛና መኪና በጣም በተራራቀ መልኩ ስለሚሄዱ የተጠና ባይመስለኝም ዝም ብዬ በእኔ simple observation ግን የትራፊክ አደጋ ጭምር አዲስ አበባ ውስጥ የቀነሰ ይመስለኛል። ጅማ ምን ከምንነት ወደ ምንነት እንደመጣ በቀደም ጠቅላይ ሚኒስትሩ ጉብኝት ሲያደርጉ ስንመለከት ነበረ። እና አጋሮ ተመሳሳይ ሁኔታ ውስጥ ገብተዋል። ባህር ዳር እንደዚሁ በከፍተኛ የኮሪደር ልማት እየተሰራበት እንደሆነ እንመለከታለን። ጎንደር የጎንደር የተለየ ነው። ከራሱ ከጎንደር ጎንደር ነው፣ በታሪክም በምንም የበለጸገ ነው። ነገር ግን ያንን አድሶ እንደገና renovate አድርጎ የተሰራበት መንገድ ነገሩን የግዴታና ውጤታማ እንዲሆን ያደርጋል። ስለዚህ የኮሪደር ልማት ለኢትዮጵያ ከተሞች አስፈላጊ ነው። ኢትዮጵያ ሁለት ነገር ያስፈልጋታል በግል የማምነው ከከተሜነት ጋር በተገናኘ፣ አንደኛ አዳዲስ ከተሞች ያስፈልጉናል። በደቡብም ያስፈልጉናል፣ በሰሜንም፣ በምስራቅም፣ በምዕራብም አዳዲስ ከተሞች ያስፈልጉናል። እሱ መታሰብ አለበት። ትልልቅ የሆኑ smart የሆኑ እና ብዙ ሕዝብ መያዝ የሚችሉ ከተሞች ያስፈልጉናል አዳዲስ። ሁለተኛ ደግሞ ያሉት ከተሞች ለነዋሪው ምቹ ተደርገው መሰራት አለባቸው፣ መዘጋጀት አለባቸው። Green መሆን አለባቸው። Eco friendly መሆን መቻል አለባቸው። በቴክኖሎጂ የሚደገፉ መሆን መቻል አለባቸው። አሁን ከዚህ በማነው ከቦሌ ወደ መገናኛ በምንሄድበት ጊዜ የኤሌክትሪክ ቻርጀር ምናምን መንገዱ ከውበትና ይሄ ዝም ብሎ aesthetic ብቻ ሳይሆን የኤሌክትሪክ ቻርጅ ማድረጊያዎች የስልክም የመኪና ምናምን ቻርጅ የሚደረግባቸው ቦታዎች አሉ። እንግዲህ በሚቀጥሉ 3-4 ዓመታት ውስጥ አብዛኛው የሀገራችን ጭምር መኪኖች ወደዛኛው ቴክኖሎጂ የሚሄዱበት ስለሆነ የኮሪደር ልማት የሚባለውን concept ከቁንጽል አድርገን ከማየት ይልቅ ነገን ታሳቢ ያደረገ ኢኮኖሚን ብቻ ሳይሆን ማህበራዊም ፖለቲካዊም፣ ኢትዮጵያ ደግሞ ማማር አለባት። እንደዛ በዛ ቆሻሻ በነበረ እንትን ውስጥ የምንቀጥልበት የምንሄድበት ነገር መፈጠር የለበትም። እዚህ ጋር ግን ሌላ ደግሞ መነሳት ያለበት የዜጎች ከተማ ሲለማ፣ ከተማ ሲቀየር፣ ከተማ ለነገ ሲዘጋጅ የዛሬው ነዋሪ የዛሬው የከተማ ነዋሪ እየጠፋ መሆን የለበትም። የከተማው መጎዳት የለበትም። ዋጋ ልንከፍል እንችላለን። ዋጋ ስንከፍል የምንከፍልበት መጠን ግን በጣም ብዙ ርቀት የታሰበ መሆን መቻል አለበት። በዚህ ረገድ እናስታውሳለን። ከፒያሳ እኔ በግሌ የማውቃቸው ብዙ ሰዎች አሉ። ሰፈሬም እኔ ከዛ ብዙ የራቀ ስላልሆነ ብዙ ከነበረባቸው ህይወት ወጥተው እረፍት አገኘን፣ እፎይታ አገኘን የሚሉ ብዙ ሰዎች አሉ። ህይወታቸው የተቀየረ ከፒያሳን የምናስታውሰው ነው።
ማነቂያም ሰራተኛ ሰፈርም ሌሎቹ ነው። ከዛ ህይወት ውስጥ ወጥተው ወደ ተሻለ የሄዱበት፣ በቂ ዝግጅት አድርጎ መንግስትም በቂ ስራዎችን የተሰራበት ሁኔታዎች አሉ። ቅሬታ ደግሞ የሚያቀርቡ ሰዎችም እነዚሁ አሉ። ነገር ግን እነዚህ ሁለት ነገሮች መታረቅ ቢኖርባቸውም ቅሬታውና በአብዛኛው እኔ ውጤታማ ነው ብዬ ነው የማስበው። በዚህ ሂደት ውስጥ የተጎዳ ሰው የለም ልል አልችልም። ነገር ግን የህብረተሰቡን ተጠቃሚነት ለማረጋገጥ መንግስት ወይም የከተማ አስተዳደሩ ብዙ ርቀት ሄዷል ብዬ እወስዳለሁ። አሁንም በዚህ ፕሮጀክት የተጎዱ ሰዎች ካሉ መካስ አለባቸው፣ መደገፍ አለባቸው። ነገር ግን ከተሞቻችንን ማልማት አለብን፣ ከተሞቻችንን መቀየርና ማዘመን አለብን በሚለው ጉዳይ ላይ ማንም መደራደር የለበትም ብዬ አስባለሁ። ይሄ ደግሞ ሌላ ደግሞ መታየት ያለበት ከአዲስ አበባ ወደ ክልሎች ደግሞ ሲወርድ፣ ከክልል ከተሞች ወደ ዞን፣ ከዞን ከተሞች ደግሞ ወደ ወረዳ ከተሞች በሚወርድበት ጊዜ ኮሪደር ልማት እንዴት ነው የሚተገበረው የሚለው ነገር መታሰብ አለበት። የግድ ካልፈረሰ ኮሪደር አለማም የሚል mentality የሚያስፈልግ አይመስለኝም። ቅድም እንዳልከው connectivity ነው። ከተሞችን ለነዋሪ ምቹ ማድረግ ነው። ከተሞችን ለስራ ለቢዝነስ ምቹ ማድረግ ነው። ስለዚህ እንደየተጨባጩ ሁኔታ ነገሮች አርባ ምንጭና እዛ ተርጫ የሚባል ከተማ or ደሴና ኮምቦልቻ or ደሴና ምናምን እዛ ሀይቅ ምናምን ያሉ ከተሞች እኩል ሊፈርስ ሊሰፋ እንደዚህ ሊደረግ የሚችል አይመስለኝም። ነገር ግን የከተማ ማደስ ኢትዮጵያ እንደውም የቆየችበት ከዚህ በፊት የነበሩት መንግስታት ለከተሞች ይሰጡ የነበረው ትኩረት አነስተኛ በመሆኑ ነው እንደዚህ አይነት ያልዘመኑ ከተሞችን ይዘን እስከዛሬ የቆየ ነው። አሁን ግን መንግስት ይሄንን ሀሳብ ይዞ መጥቷል። በጠቅላይ ሚኒስትሩ ሀሳብ አመንጭነት ይሄ ነገር በስፋት ሊኬድበትና ሊሰራበት ይገባል። እዛ ውስጥ ያሉ ጉዳቶች፣ side effect ኦች ምናምን ካሉ ግን በደንብ ትኩረት ተሰጥቶ ሊታሰብ ይገባል።
ሳልሲ፣ ቅድም ያነሳቸው ጉዳዮች አሉ እስጢፋኖስ፣ የስኬት story የምትያቸውን
የስኬት story ብቻ ሳይሆን አሁን የኮሪደር ልማቱ ምን መሰለ፣ አሁን ቅድም እስጢፋኖስ ያነሳው የነበረ ነገር አለ። አሁን ለምሳሌ ኮሪደሩ ልማት ያስፈልጋል አያስፈልግም የሚል ብዙ ሰዎች የተለያየ ሀሳብ ያቀርባሉ። ሀሳብ እንደ ሀሳብ መከበር አለበት ብዬ አስባለሁ። ከኮሪደር ልማቱ ምን መቅደም ነበረበት ምናምን የሚሉ አንዳንድ እኔ ተገቢ የሚመስሉኝ አንዳንድ ጥያቄዎች አንዳንድ ጊዜ ሲንሸራሸሩ ሰማለሁ። In the meantime ግን አሁን የምናውቃት አዲስ አበባ ራሱ አሁን ከመምሰሏ በፊት መጀመሪያ ተቆርቁራ ከዛ በኋላ የሆነ ንጉስ ሲያስተዳድራት ቀጥሎ የሆነ መንግስት ሲመጣ የሆነ ቦታ የሆነ ጎጆ ፈርሶ ነው ከተማ የሆነችው። በቃ period። አሁን መፍረሱ ብቻ አይደለም point ኡ አይደል? አንድ ከተማ ስታዘምነው master plan የሚባል ነገር አለ። Internationally ም recognize የተደረገ ነገር ነው አይደል? በዓለም አቀፍ እውቅና ያለው ነገር ነው። ከተማን ከተማ ሊያስብሉት የሚችሉ መሰረታዊ ነገሮችን ማሟላት አለባቸው ከተማ ለማለት። ታስታውሱ ከሆነ እንደዚህ የተጻፉ ነገሮችም ሳነብ ሰዎችም ሲነግሩኝ በየቤቱ ይለመን ነበር ሰው አይደል? ኮንዶሚኒየም ብር እየተሄደ ማለት ነው። ለኮንዶሚኒየም እንደዚህ መነሻ አውጡ ባካችሁ ምናምን ይባል ነበር። ኮንዶሚኒየሙ ተገነባ። ብዙ ተቃውሞ ነበረው፣ ብዙ ጩኸት ነበረው፣ ብዙ ሰዎች አልገባቸውም ነበር። አሁን ግን እኔና እናንተን ጨምሮ ሲጮሁት የነበሩት ኮንዶሚኒየም ለማግኘት አይደለ? ምንድን ነው ያለው? በሚሊየን ይሸጣል አይደለ? በነፃነት ይኖርበታል። So የትኛውም መንግስት በየትኛውም ጊዜ ለሀገር የሚደረጉ ግንባታዎች መታየት ያለባቸው ቀጣይነታቸው ነው።
እጅግ አድርጌ አመሰግናለሁ። ሰዓታችን ትንሽ ገፋ አድርጎብናል። ወደ መጨረሻ ጉዳያችን እንመለስ። ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን።